ወደ ሀገር ውስጥ ስትመጣ ዶክተር ቲጂን እንግዳ አድርጌ ላወራት ነው። ለዶክተር ትዕግስት እንዴት ነው አቀባበል? በዚህ በኩል PhD ሽን የሰራሽው በሳይንስና ምርምር ነው። በዚህ በኩል ደግሞ ሲደብርሽ ታንጎራጉሪያለሽ።
ትክክል። አዎ። ደጋ ወጣሁ እንጨት ከሌለው፣ እንጨት ከሌለው፣ አትወደኝ እንደሆን ልቤን ተው ልበለው፣ ልቤን ተው ልበለው። ከሰማዩ በላይ ያለኸው ሰማይ፣ ያለኸው ሰማይ፣ ጠይም ዘለግ ያለ አላየህም ወይ፣ አላየህም ወይ?
መጀመሪያ እንዴት አገኘሽ ታለ? በጣም ለየት ያለ ማሽን ነው።
በጣም አዲስ ነው። አሜሪካ ውስጥም ብዙ አይታወቅም። አሁን ነው ትልልቅ ሆስፒታሎች እንደነ ኤምሪ አይነት ሆስፒታሎች መጠቀም የጀመሩት። ሌላም ደግሞ አለ neurofeedback የሚባል። እሱ ደግሞ ያው autistic ለሆኑ ልጆች፣ Alzheimer disease ላላቸው እና በዛ በዛ ዙሪያ ነው እኔ specialize ያደረኩት። አዎ።
Biofeedback ምንድን ነው?
አዎ።
Biofeedback ስሰማ ትንሽ ለየት ያለ ቴክኖሎጂ ነው ለውጩ ራሱ።
አዎ፣ አዲስ ቴክኖሎጂ ነው።
ምንድን ነው?
እና biofeedback ማለት በሰውነት temperature በቆዳ አማካኝነት እንትኖች ይታሰራሉ፣ strap ኦች አሉ። እነሱ run scan ሲደረግ የሰውነት ውስጥ ያለውን out of balance የሆኑ ነገሮችን including your behavior ሊሆን ይችላል፣ ኦርጋኖች፣ ሁሉ ነገር እና በ detail አውጥቶ ይነግራል። በዛ መሰረት treatment ማግኘት ከሆነ በምግብ አመጋገብም በ supplement ም በመውሰድ ራስን ጤንነት መጠበቅ እንዲቻል ተደርጎ የተሰራ ማሽን ነው።
ዝም ነው?
ዝም ነው የምትለው።
ወየው የማልችለው ነገር ውስጤ ይጮሃል። እሺ፣ በጆሮ ማዳመጫ የሆነ ድምፅ መጣ።
አዎ።
የአርቲስቶች እድሜ ያስጨንቀዋል የሚል ይመስለኛል ማሽኑ። ኑሮሽ አትላንታ እንደሆነ አውቃለሁ።
አዎ።
አሁን እዚህ የሕክምና ተቋም ለመክፈት ሀሳብ አለሽ ማለት ነው ዶክተር?
አዎ፣ ከፍቻለሁ። ምንድን ነው እዛ ሜሪ ጆይ ያለበት building ውስጥ 9ኛ floor ላይ ዶክተር ትዕግስት የጤና አማካሪ service የሚል።
ማሽኑ ውስጥ ገብቶ እርግጠኛ ነኝ ጥያቄ የጠየቀ የመጀመሪያ ታካሚ እኔ ብቻ ነኝ አይደል?
አዎ። ብዙ ያወራል፣ yes ይላል፣ talkative ይላል።
አላልኳችሁም? እስኪ እድሜ፣ ስለ እድሜ ምንም ነገር፣ እድሜህን ስንት አለ?
እድሜን አላወጣውም። ማሽኑ አልቻለውም። እድሜ ከአቅሙ በላይ ነው፣ ከአቅሜ በላይ ነው ብሏል።
ማዘርም ራሱ አታውቀውም። ለብዙ ሰው ምልሽ ሊፈታ ያልቻለ ጥያቄ ነው። እንቆቅልሽ ነው የኔ እድሜ። ከዛ ውጭስ ግን እንደው ከሞላ ጎደል?
ከሞላ ጎደል ሁሉ ነገር ቆንጆ ነው።
አዎ። አለርጂ ከሌለኝ ሁሉን ነገር መብላት እችላለሁ ማለት ነው።
አለርጂ የለህም።
አለርጂ የለኝም። እኔ ነኝ አለርጂው። አሁን የገባኝ እሱ ነው።
Vitamin deficient የለህም። You are good። በጣም ጥሩ ነው ያለው።
ምን ማድረግ አለብኝ? ለምሳሌ አሁን
አመጋገብ ነው ለሰው ልጅ ዋናው ነገር አመጋገብ ነው። ዞሮ ዞሮ በምግብ ነው፣ ችግርም ቢኖር አመጋገብንና lifestyle ን መቀየር፣ በዛ ነው treat የምናደርገው። ብዙ ከመድኃኒቱ ዞር ለማለት ማለት ነው። መድኃኒት ብዙ ከመውሰድ አመጋገብ ቢስተካከል በሽታን ሊሻለን ይችላል።
45 ደቂቃ ነው አጠቃላይ ንባቡ።
አዎ።
ምናልባት እኛ ለፕሮግራም እንዲመች አድርገን በ5 ደቂቃ ነው ያደረግነው።
ትክክል ነው።
45 ደቂቃ ደግሞ ብታይ በደንብ ያልታወቁ የተለያዩ ነገሮች ሊወጡ ይችላሉ።
ትክክል ነው። አዎ፣ ትክክል።
ግን አሁን እንደው እንደ ናሙና ያህል ምንድን ነው የሚለውን ለማየት ነው። ውስጣችሁን ለማወቅ የሚረዳ አዲስ ቴክኖሎጂ ነው፣ ዓለም ላይ እየተሰራበት ነው። ዶክተር ቲጂ እንግዲህ እኔ የማውቃት አቀንቃኝም ነሽ አይደል?
አዎ።
አዲስ ነጠላ ዜማም እየሰራሽ ነው።
እየሰራው ነው።
ቀረጻው ጎንደር ላይ?
አዎ፣ ጎንደር ነው።
ዶክተርም ነሽ አቀንቃኝም ነሽ፣ ከእንስሳት ሕክምና ጋር በተገናኘም አትላንታ ውስጥ ክሊኒክ እንዳለሽ አውቃለሁ።
አዎ።
እንደውም መጥቼ ተመርምሬያለሁ ከውሾቹ ጋር አንድ ላይ። በዛ ነው እኮ የእኔና ያንቺ ትውውቅ።
ትክክል።
አንቺን ራስሽን መርምሮ ይሄ ማሽን ግን ምን አለ?
አይ።
ሙያ አታብዢ ወይም ሙያ አብዝተሻል ብሎሽ ይሆን?
አይ፣ እሱን አላለኝም ግን
ራስሽን በራስሽ መመርመር ትችላለሽ?
እችላለሁ። አዎ፣ እችላለሁኝ። ያው ምንም እንትን ቀላል ነው። Timer አደርግና በቃ እንትን አድርጌ ሲጨርስ 45።
45 ደቂቃ
By the way አንዳንዴ በጣም በቃ stressful የሆነ life time ሲኖረኝ በዚህ ነው እንትን relax የማደርገው።
ማለት?
እንትን አለው፣ በጣም ብዙ anxiety ሲበዛ ወይንም በጣም ብዙ ስሰራ ሲበዛብኝ ይህንን አድርጌ በራሴ treat ማድረግ እችላለሁ።
ያ treatment ምንድን ነው ሊባል የሚችለው? ለምሳሌ Meditation።
More like meditation ማድረግ። እንደ meditation ነው።
ስለዚህ ያረጋጋሽ።
አዎ፣ ሙዚቃም አለው። በዛውም ደግሞ በቃ የምላቸውን pin point ኦች እነሱን pick አደርግና እዛ ላይ treat ማድረግ የምፈልገውን on አድርጌ እተኛለሁ። አዎ።
ስለዚህ በሚቀጥለው ቀን ስትነሺ ጭንቀት የለም።
ጭንቀት የለም። ለምሳሌ አሁን አንዳንድ ሰዎች እንትን ማይሉ፣ በተለይ ህጻናቶች ከሆኑ በፎቶግራፍ አንስተን በፎቶግራፍ check ማድረግ እንችላለን።
ማለት?
ራሱ ማሽኑ ፎቶውን ነው የሚፈልገው።
ከዛ ፎቶውን ወስዶ ምን
ፎቶውን በፎቶ አደርግና ፎቶውን አድርጌ setup አደርግና በደንብ አድርጌ information ህ ገብቷል። በዛ መሰረት አሁን አንተ እዚህ ነው ያለው፣ እኔ አሜሪካ ነኝ እና እንዴት ነው feel አላደርግም፣ ደህንነት አይሰማኝም ምናምን ካልከኝ በፎቶ check ማድረግ እችላለሁ ያለበት። That much ነው ቴክኖሎጂ።
ቴክኖሎጂ በጣም ረቋል።
አዎ እና
ፎቶ ራሱ ይመረመራል።
አዎ፣ እና እንደሱ አሁን
እንዴ አሁን ወደፊት ሰገራ አምጣ ሊቀር ነው፣ ፎቶውን አምጣ ነው። ሽንት አምጣ ሊቀር ነው። ፎቶውን ወደ
You never know, yeah። ቴክኖሎጂ በጣም ዘመናዊ እየሆነ ነው በጣም።
በጣም።
እና አንድ ጓደኛዬ ታሞ አብረን አልነበርንም። ፎቶግራፉን እንዳጋጣሚ አንስቼው ነበር። በሱ ነው check አድርጌው ያለበት ሁኔታ ችግር ላይ እንዳለ ነግሬው በዛ አማካኝነት ቶሎ እንትን check ተደርጎ እውነትም ትክክል ነበር።
ስለዚህ ፎቶ ላይ የሚነበበው ምንድን ነው?
አይኑን ነው።
አይኑ ቅላት፣
አይኑን ነው፣ በአይን ነው የሚያየው።
እዚህ ላይ አይናችን ላይ ሁሉም ነገር አለ።
አዎ።
ውስጥ ያለው ችግር በአጠቃላይ እዚህ ላይ ይነበባል።
አይናችን ላይ አለ፣ እጃችን ላይ አለ፣ በእግራችን ውስጥ አሉ የኦርጋናቻችን ጠቅላላ፣ በጆሮአችን።
አዲስ ቴክኖሎጂ ነው።
አዎ። እና treatment ሲደረግ አሁን ለጆሮ auricular therapy የሚባል አለ። Magnetic therapy ነው። Chakra point ኦቹ ይፈለጉና treat ይደረጋል ሰውየው።
ለዶክተር ቲጂ እንዴት ነው አሸኛኘት? ከልብ አመሰግናለሁ። እንግዲህ